እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
ሃሌሉያ እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን።
በእግዚአብሔር ስም እንደምን አደራችሁ? እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በተለመደ አባታዊ ቸርነቱ ጉባኤያችን እንዲባርክልን እሱም ራሱ እንዲያስተምረን ቅዱስ ፈቃዱ ይሆንልን። የዛሬው ትምህርታችን ክፍል 6 ነው። በዚያው በጀመርነው በትምህርተ ቅዳሴው ውስጥ ነው። ስርዓተ ቅዳሴውን ጨርሰን ዛሬ ከዋናው ቅዳሴ ገብተናል። ዋናው ቅዳሴ 14 ነው። 14 ቅዳሴዎች ናቸው። የመጀመሪያው ቅዳሴያችን ቅዳሴ ሐዋርያት ይባላል እና ዛሬ የምናየው በከፊል ቅዳሴ ሐዋርያትን ነው። በዛሬው ትምህርታችን ውስጥ እንግዲህ የምንማረው ከመጀመሪያው አኮቴተ ቁርባን ከሚለው ከቅዳሴ ሐዋርያት ከመጀመሪያው እስከ ተዘከረነ ድረስ ያለውን ነው የምናየው። በዚህ ከሐዋርያት ቅዳሴ ከመጀመሪያው እስከ ተዘከረነ ድረስ ባለው ክፍል ውስጥ አንድ 7 ነጥቦች እናገኛለን። አንደኛው በዚያው በቅዳሴያችን ውስጥ ልቡናችሁን ከፍ ከፍ አድርጉ ይላል። ልቡናችሁን ከፍ ከፍ አድርጉ ሲል ምን ማለቱ እንደሆነ ነው የምናየው። ሁለተኛው በእንተ ብፁዕ ወቅዱስ ብሎ በዚያ ውስጥ ሐዋርያትን ይጠቅሳል። ለምን እንደጠቀሳቸው ለምን ይሄ እንደተጻፈ እናያለን። ሶስተኛው ጸሎተ ቡራኬን አስመልክቶ ነው። ቡራኬን አስመልክቶ የተጻፈ አለ። ያንን ባጭሩ እናያለን። አራተኛው የተቀመጣችሁ ተነሱ ይላል። ምዕመናን ተነስተው ነገር ግን ዲያቆኑ ከውስጥ ሆኖ የተቀመጣችሁ ተነሱ ብሎ ያውጃል። ለምን እንደሆነ። አምስተኛ ወደ ምስራቅ ተመልከቱ የሚለው ወደ ምስራቅ ተመልከቱ ይላል ዲያቆኑ። ሁልጊዜ ወደ ምስራቅ እንመለከታለን። ለምንድን ነው የምንመለከተው? ያንም እናያለን። ስድስተኛው ወደ ምስራቅ ተመልከቱ ካለ በኋላ እንደገና እናስተውል ይላል። ይሄ ነገር የምዕመናን ነበር። እሱ ወደ ምስራቅ ተመልከቱ ሲል ምዕመናኑ እናስተውል ይሉ ነበር እርስ በርሳቸው። ግን አሁን በተለምዶ የዲያቆን ሆኗል። ምንም አይደለም። እሱም ምን ማለት እንደሆነ እናያለን። ከዚያ ደግሞ ተሰጥኦውን መልሱ። ተሰጥኦውን መልሱ ማለት ካህኑ ወይም በቤተ መቅደስ የተባለውን ነገር እናንተ ደግሞ ውጭ ሆናችሁ በተመሳሳይ መልሱ ማለት ነው። የመጨረሻው ተዘከረነ የሚለው ይሆናል። ተዘከረነ ማለት አስበን ማለት ነው። እንግዲህ በቅደም ተከተል እነዚህ ነገሮችን እናያለን። ወደ ቁጥር 1 ስንሄድ የሐዋርያትን ቅዳሴ ነው የምንጀምረው። ሲጀምር አኮቴተ ቁርባን ይላል። አኮቴተ ቁርባን ዘአበዊነ ሐዋርያት በረከተ ጸሎቶሙ ያሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም ማለት የአባቶቻችን የሐዋርያት የቁርባን ምስጋና ይሄ ነው እና የእነሱ በረከት ከሁላችን ከክርስቲያኖች ጋር ይሁን ብሎ ይጀምራል። ከዚያ ካህኑ እግዚአብሔር ምስለ ኩልክሙ ሲሉ ምንድነው የምትሉ እናንተ? ምስለ መንፈስከ። አእኩትዎ ለአምላክነ ሲሉ ካህኑ አልሉ አልባቢክሙ። ምን ማለት ነው? እግዚአብሔር ምስለ ኩልክሙ ሲል እግዚአብሔር ከሁላችሁ ጋር ይሁን። ደስ አይልም? ሲጀምር ራሱ ቅዳሴው እግዚአብሔር ከሁላችሁ ጋር ይሁን ሲሉ ካህኑ አዎ ከቅዱሱ መንፈስ ጋር አብረን ሁን ይላሉ ምእመናኑ። ከዚያ ካህኑ አምላካችንን አመስግኑት ይላሉ። ከዚያ ምእመናኑ እውነት ነው ይገባዋል፣ እናመስግነው። ከዚያ ልቡናችሁን ከፍ ከፍ አድርጉ። ይሄ ነው ዋናው። ልቡናችሁን ከፍ ከፍ አድርጉ ሲሉ ካህኑ ምእመናኑ በአምላካችን በእግዚአብሔር ዘንድ አለን ብለው መልስ መለሱ። በአምላካችን በእግዚአብሔር ዘንድ አለን ማለት ከሱ ጋር ነው ያለነው ማለት ነው። እና ልቡናችሁን ከፍ ከፍ አድርጉ የሚለው ትንሽ ጠጠር ይላል። የማቴዎስ ወንጌል ምዕራፍ 23 ውስጥ እንደምናየው ዘአልዓለ ርእሶ ይትሐት ወዘአትሐተ ርእሶ ይትለዓል። ምን ማለት ነው? ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ዝቅ ዝቅ የሚያደርግ ደግሞ ከፍ ከፍ ይላል ይላል። እንዲህ እያለ ወንጌሉ። ነገር ግን እዚህ ላይ ልቡናችሁን ከፍ ከፍ አድርጉ። የአሁን ትውልድ እንኳን እንደዚህ ያለ የተጻፈ አግኝቶ እንዲያውም ከፍ ከፍ ያለ ነው። በተለይ እዚህ ሀገርም አሁን ወላጆች ማለት ልጆች ወላጆቻቸውን ሲስሙ አይታችሁ እንደሆነ ተንጠራርተው ነው። ተንጠራርተው ጉንጫቸውን ነው የሚስሙ ታላላቆቻቸውን። በእኛ ሀገር ታላላቆቻችን እስከ ወላጆቻችን ድረስ ስንስም ዝቅ ብለን ጫማ፣ ጉልበት፣ ከዚያ በኋላ ነው ወላጆች ጎንበስ ብለው የሚስሙን። እና አሁን ጉልበትን ዝቅ ብሎ መሳም እየቀረ ነው። እና ከዚህም ጋር ደግሞ እንግዲህ ልብህን ከፍ ከፍ አድርግ ሲል ቅዳሴው እንዳያስቸግር ነው። ልቡናችሁን ከፍ ከፍ አድርጉ ሲል አሁን ምንድነው? አይምሯችሁን በባህሪው ከፍ ካለ አምላክ ጋር አድርጉት ነው። ለምሳሌ ያህል አቡነ ዘበሰማያት ይትቀደስ ስምከ ስንል፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ስንል እግዚአብሔር በምድር የሌለ በሰማይ ብቻ ያለ ሆኖ አይደለም። እግዚአብሔር በየትም ነው ያለው። እግዚአብሔር ያለበትን ቦታ እኛ አንወስንም። ነገር ግን በሰማያት የምትኖር ተብሎ የተጻፈው ስለ ልዕልናው ነው። ሰማያት ከራሳችን በላይ ስለሆኑ ስለ ልዕልናው ነው። ከፍ ከፍ ለማድረግ ነው። እሱ ስለ ከፍታው ነው። ስለዚህ አሁን በሰማያት የምትኖር ተብሎ ከሚጸለይለት አምላክ ጋር ልቡናችሁን አድርጉ ማለት እንጂ ራሳችሁን ከፍ አድርጉ ማለት አይደለም። እንደዚህ ሀገር interview ማለት ነው። የዚህ ሀገር እንደሰማሁት አንድ ሰው አንድ ሲሄድ ለ interview ለቃለ መጠይቅ ሲሄድ ጥሩ ሆኖ ለብሶ መሄድ አለበት። ያለዚያ የሚቀጥረው የለም ይባላል። እዚያ ደግሞ ሲጠየቅ ራሱን አዋቂ አድርጎ ነው አሉ መቅረብ ያለበት። እንደሰማሁት እሰራለሁ፣ አዋቂ ነኝ፣ ይሄን ያህል እውቀት አለኝ፣ ይሄን ያህል ዲግሪ የሚያቅተኝ የለም ብሎ ራሱን ከፍ ከፍ ካላደረገ የሚቀጥረው የለም ይባላል። እንግዲህ እናንተ ታውቃላችሁ። እንደዚህ አይደለም። ዋናው ይሄ የሚያመለክተው ምንድነው? ከፍ ካለ ከእግዚአብሔር ጋር በአጠቃላይ አእምሯችሁ በምድር አይሁን ነው። ልቡናችሁን ከፍ ከፍ አድርጉ ማለት እዚህ ማጀት አይሁን። አንደኛ እዚህ ተቀምጠን ወደ ቤታችን ይሄድብናል ልቡናችን። እዚህ ከፍ ያለው የእግዚአብሔር የክብር ቦታ ይሄ አልበቃው ብሎ እንደገና ወደ ማጀት ኩሽና ቤት ሄዶ እናገኘዋለን። እዚህ እኮ ቁጭ ብለን ይሄ አልበቃው ብሎ የክብር ቦታ እንደገና ስንጣላበት ወደ ዋልንበት ይሄዳል። እዚህ እየቀደስን እኮ ነው። ይሄ አልበቃው ብሎ እንደገና ወደ ወራዳ ነገር፣ ለምሳሌ እዚህ ቁጭ ብሎ ወይ ጭፈራ ትዝ ሊል ይችላል፣ ወይ ያልሆነ ስነ ምግባር ትዝ ሊል ይችላል። በአእምሮ ትዝ የሚሉ የሚያዋርዱ ነገሮች ብዙዎች ናቸው። እነዚያ በጣም ከላይ ወደ ታች የሚያዋርዱ ነገሮች ናቸው። ስለዚህ እነዚህን ምድራውያን ደካማ አስተሳሰቦች ተዋቸው፣ ልቡናችሁን ከእግዚአብሔር መንፈስ ጋር አድርጉት፣ ከፍ ከፍ አድርጉት ማለት እግዚአብሔር በደሙ አክብሯችኋልና ክብራችሁን ጠብቁ፣ አእምሯችሁን ሰብስባችሁ ከእሱ ጋር ሆኑ ነው። ከዚያ ምእመናኑ አዎ በአምላካችን በእግዚአብሔር ዘንድ አለን ማለት ከእሱ ጋር ነን፣ አእምሯችን የትም አልሄደብንም ነው የሚሉት ምእመናኑ። እናንተ ስትሉት የነበረው ይሄ ነው። አእምሯችን የትም አልሄደብንም። አይሄድብንም ወይ? በእውነት በተሰጠው እንደምንመልሰው ነው ወይ? እዚህ ተሰብስበን ያለነው ሁሉ ሲጀመር ጀምሮ እስክንጨርስ ድረስ ሕይወታችን አእምሯችን ከመንፈስ ቅዱስ ጋር ነው ወይ? ከእግዚአብሔር ጋር ነው ወይ ያለነው? ከእሱ ጋር ከሆን ግሩም ነው። ነገር ግን ልቡናችን የሚያመልጠን ካለን በእውነት በጸሎት እግዚአብሔርን ልንለምን ይገባል። በጣም አስቸጋሪ የሆነ ጠላት ነው ያለን። ከቤተ ክርስቲያን ውጭ ሆኖ እንደ ማግኔት የመሳብ ኃይል አለው ክርኩስ መንፈስ። ሰይጣን የእኛን አእምሮ ከውጭ ሆኖ የመሳብ ኃይል አለው። እዚህ እግዚአብሔር ጋር ተገናኝተን አእምሯችን ከመንፈስ ቅዱስ ጋር ግንኙነት አድርጎ እንዳይባረክ፣ የሚጠቅመንን ነገር እንዳናይ በመጎተት እንደገና ወደ ነበርንበት ስድስቱን ቀን ወደ ነበርንበት ደካማ የዓለም አስተሳሰብ እየነጠቀ እየጎተተ ያስቸግረናል። ያ እንዳይሆን ነው። ያ እንዳይሆን ነው 10 ጊዜ ተንስኡ፣ 10 ጊዜ ተነሱ የሚለው ዲያቆኑ፣ እኛም አቤቱ ይቅር በለን የምንለው። ከዚያ እንግዲህ ቅዳሴው ሲጀመር ምን ይላል? ነአኩተከ እግዚኦ በፍቁር ወልድከ እግዚእነ ኢየሱስ ዘበደኃሪ መዋዕል ፈኖከ ለነ ወልድከ መድኅነ ወመቤዝወ መልአከ ምክርከ። ምንድነው የሚለው? አቤቱ በተወደደ ልጅ በጌታችን በኢየሱስ እናመሰግናለን። በኋለኛው ዘመን የምክርህን አበጋዝ መድኃኒትና ቤዛ የሚሆን ልጅህን ኢየሱስ ክርስቶስን እንደተናገርክ ሰደድክልን፣ ላክልን። እሱም ሰው ሆኖ እኛን አዳነን። ስለዚህ እኛ ላንተ ምንከፍል ነገር የለንም፣ እናመሰግንሃለን። ሁሉን ነገር በቃልህ ያለውን ፈጸምክልን። አሁንም ደግሞ በቃልህ የተናገርከውን አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል ያልከውን እንደምትፈጽምልን ተስፋ አድርገን በፊትህ ቆመናል ማለት ነው። ከዚያ ወደ ሁለተኛው እንሄዳለን። ሁለተኛው በእንተ ብፁዕ ነው። በእንተ ብፁዕ ወቅዱስ፣ በእንተ ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት አባ ብዬ ማልበል አይነ ፍጥጥ በጣም አስቸጋሪ ነገር ነው። መርቆሬዎስ ብል የሚያኮርፋሉ፣ ጳውሎስ ብል የሚያኮርፋሉ። እግዚአብሔር መንፈስ ቅዱስ እንዳዘነ የምናውቀው በእኛ በዚህ ነው። ወይ ባይጻፍ ጥሩ ነበር። አዳም የበለስ ፍሬን ከመብላቱ በፊት እንዴት የተባረከ አእምሮ ነበረው። ያን የበለስ ፍሬ ከበላ በኋላ ክፉና ደጉን ለየ ይላል። ክፉና ደጉን ሲለይ ራቁቱን መሆኑን አወቀ ነው የሚል። ያገኘው ውጤት የለም። ራቁቱን መሆኑን አወቀ። ሚስቱ ስታየው አፈረ፣ እሷም ስታየው አፈረች። ይሄ ነገር በቤተ ክርስቲያናችን ተሸፍኖ የሚኖር በእንተ ብፁዕ ተብሎ ስላለው ፓትርያርክ ሲነሳ መጥፎ ይሁን መጥፎ አይሁን፣ የመግዛትና የመገዛት ምልክት ይሁን አይሁን፣ ፖለቲካ ውስጥ ይግባ አይግባ የሚያውቀው ነገር የሚያውቀው ሰው አልነበረም። በአሜሪካን ሀገር ውስጥ ይሄን መጥፎ ነገር ያስተማረ እግዚአብሔር ዋጋውን ይክፈል። እንደዚህ አይነቷን ነገር ለመከታተል ብዙዎች ጆሮአቸው የተከፈተ ነው። ከእዚች እስኪደርሱ ድረስ ዲያቆኑ በእንተ ብፁዕ ይልና ምን እንደሚል አንድ ጊዜ የብዙዎች ጆሮ ይከፈታል። ምን ሊል ነው? ጳውሎስ ሊል ነው? መርቆሬዎስ ሊል ነው? ድሮ እንደሆን ደግሞ ተክለ ሃይማኖት ሊል ነው? በደርግ ጊዜ እንደዚያ ነበር ጆሮ የምትከፈተው። ምን ነው ልክ እንደዚህ ጆሮአችን የጌታ የቁስሉ ነገር የደሙ የችንካሩ የመስቀሉ ነገር ሲነሳ እንደዚህ ጆሮአችን ቢከፈት ነው። እንደ የትንሣኤ ሙታን ነገር ሲነሳ ጆሮአችን ቢከፈት ነው። የመንግስተ ሰማያት ነገር ሲነሳ ጆሮአችን ቢከፈት ነው። የአንድነታችን ነገር ሲነሳ ጆሮአችን ቢከፈት ነው። የሀገራችን ሁኔታ መልካሙ ነገር ሲነሳ ጆሮአችን ቢከፈት ነው። የንስሐ ነገር ሲነሳ ጆሮአችን ቢከፈት ኖሮ እንዴት አይነት መታደል ነው! አልታደልንም። በዚህ ስም ምክንያት ቤተ ክርስቲያን ተከፈለች። ክርስትና ወደ ሕይወታችን ያለ መስረጹ፣ በመንፈስ ቅዱስ ሕይወታችን ያለ መለወጡ ገና ጥሬዎች የመሆናችን ምልክቱ የአባት የተወለደበት ክፍለ ሀገር ክፍሎች ለምን ይነካል ይላል። ሄሮድስም ቢሆን የፈለገ እንደ ፈርዖንም ቢሆን እንዲህ ስለሆነ ነው እንጂ ለምንድን ነው ይሉና ለዚያ ስም ብቻ አሁን ስንቶች ነው የተለዩ በቤተ ክርስቲያናችን? ይሄ ትልቅ እርግማን ነው። አባቶች እዚያ ወንበር ላይ ሲቀመጡ እንድንጸልይ ነው ከግብፁ ተገልብጦ ተተርጉሞ የተጻፈው። አሁን በግብጾች አባትን የማይጠራ ቤተክርስቲያን ቤተክርስቲያን አይባልም። እና የመቼስ ለኛ ትልቅ እርግማን ነው፣ ለኛ ትልቅ በደል ነው። ቤተክርስቲያንን የሚመሩ አባቶችን ስማቸውን እንዳንጠራ እስኪሆን ድረስ በእውነቱ እነሱም በጥፋት ላይ በሚታማው ነገር መገኘታቸው እኛም መስቀሉን መሸከም አቅቶን እዚህ መድረሳችን እጅግ የሚያሳዝን ነው። ጸሎት ያስፈልጋል። ይሄ ነገር ተወግዶልን በእውነቱ እንደተጻፈው እንድንሆን ወይ ባይገባ ምን አለ ይሄ ስም እዚህ ቅዳሴ ውስጥ ባይገባ እኮ እንዴት መታደል ነበር። ይሄ ስም እዚህ ቅዳሴ ውስጥ ድሮ ከግብጾች ሲገለበጥ ባይገባ ኖሮ ምናልባትም አሁን በሰሜን አሜሪካ እንደ ዋዛ በትንትናቸው የወጡ አብያተ ክርስቲያናት በዚህ ስም ምክንያት ይሄ ችግር ላይደርስባቸው ይችል ይሆናል። ወደፊትም የሚፈጠረውን ነገር አናውቅ። ባይገባ እንዴት ጥሩ ነበር። እና ሆኖም እንግዲህ ሆኗል። ዞሮ ዞሮ ይሄ በእንተ ብፁዕ ወቅዱስ የሚለው የአባቶች ስም ከላይ ተጻፈበት እንጂ የቅዳሴ ሐዋርያት ዋና ዓላማው በየጊዜው የሚሾሙ መነኮሳትን ስም ለማንሳት አይደለም። ዋናው የሐዋርያትን ነው። እነዚያ እንደ ስንዴ ተፈትገው ተፈትነው እውነተኞች መስዋዕቶች የሆኑትን በታሪካቸው እንከን ያልተገኘላቸው ዓላማቸውን የተወጡትን እነሱን ነው እንዲታሰቡ መጽሐፈ ቅዳሴው ቅዳሴ ሐዋርያት የጻፈው። እሱን አነብላችኋለሁ። እሱን አነብላችኋለሁ። ምን ይላል? የሰማዕታት መጀመሪያ በሆነ በእስጢፋኖስ፣ ደስ ባሰኘ በካህኑ በዘካርያስ፣ በመንገድ ጠራጊህ ደስ ባሰኘህ በመጥምቁ ዮሐንስ፣ በሃይማኖት ስላረፈ ስለ ቅዱሳንና ስለ ሰማዕታቱ፣ በሃይማኖት ስላረፉ ስለ ቅዱሳንና ስለ ሰማዕታት ሁሉ ብለህ አራቱ ወንጌላውያን ማቴዎስና ማርቆስ፣ ሉቃስና ዮሐንስ አምላክን በወለደች በድንግል ማርያም፣ በቅዱስ ጴጥሮስ፣ በቅዱስ እንድርያስ፣ በቅዱስ ያዕቆብ፣ በቅዱስ ዮሐንስ ወንጌላዊ ማለት ነው፣ በቅዱስ ፊልጶስ፣ በበርተሎሜዎስ፣ በቶማስ፣ በማቴዎስ፣ በታዴዎስ፣ በናትናኤል፣ በእልፍዮስ ልጅ በያዕቆብ፣ በማትያንም፣ በ12ቱ ሐዋርያት በኢየሩሳሌም ኤጲስቆጶስ በሆነ በጌታችን ወንድም በሆነ ሐዋርያ በያዕቆብ፣ በጳውሎስ፣ በጢሞቴዎስ፣ በሲላስ፣ በበርናባስ፣ በቲቶ፣ በፊልሞና፣ በቀሌምንጦስ በ72ቱ አርድእት፣ በ500 ባልንጀሮች ጌታ በተሰቀለ ጊዜ ከእግረ መስቀሉ ከሞት በተነሱት 500 ያልተነሳው ሰብከዋል ይላል መጽሐፍ ቅዱስ። በእነዚያ በተነሱ በ500ው የአንድ ቀን የትንሣኤ ሙታን ወንድማማቾች፣ በ318ቱ የሃይማኖት አባቶች አርዮስን ባሳፈሩት በኒቅያ ጉባኤ በተሰበሰቡት በእነሱ ስትል ጸሎታችንን ተቀበል፣ ስለ እነሱ ስትል ይቅር በለን። ከሁሉ በላይ በምትሆን ሐዋርያትን በሰበሰቧት አንተም ስለ ፍቅሯ በሞትክላት በአንዲት ቅድስት ቤተ በክርስቶስም ደም በከበረች በአንዲት ቤተ ክርስቲያን ስትል በእውነት የቃልህን መንገድ በሚያቀኑ መንገድህን በተከተሉ በእውነተኞች ኤጲስቆጶሳት ቀሳውስት፣ በእውነተኞች ቀሳውስትና ዲያቆናት ስትል ይቅር በለን ነው። በእንተ ብፁዕ የተጻፈው ለዚህ ነው። የቅዳሴ ሐዋርያት የተባለውም ለዚህ ነው። ከመጀመሪያው ሐዋርያ ጀምሮ በወንጌሉ ውስጥ የወንጌል አገልግሎት ላበረከቱ የመጀመሪያዎቹ ሐዋርያት መታሰቢያ እንዲሆን በሙሉ ስማቸው ተዘርዝሯል። ስለ እነሱ ብለህ ነው። ስለ እነሱ ብለህ ይቅር በለን። ስለ እነሱ ብለህ አሁን ያሉትን አባቶች ለውጥልን። ስለ እነሱ ብለህ አሁን ያሉት አባቶች እንደነሱ እንዲሆኑ አድርግልን። ለምንድን ነው ስለ እነሱ ብለህ ብለን እንድንጸልይ የሆነው? መጽሐፍ ቅዱሳዊ መረጃችን የማቴዎስ ወንጌል ምዕራፍ 24 ውስጥ ቁጥር 21 ላይ ስንመለከት ምን ይላል? ጌታ ዳግም ሲመጣ ምድር ስትነዋወጥ፣ ዓለም እንደ ወረቀት ተጠቅላ በመለኮት እሳት ስትቃጠል፣ ያን ጊዜ መሸሸጊያ ሳይኖረን ሲቀር በዚያ ጭንቅ ቀን፣ በዚያ የመከራ ጊዜ፣ በዚያ አስደንጋጭ ወቅት ይላል ወንጌሉ፣ ስለተመረጡት ሲል፣ ስለ ምርጦቹ፣ ስለ ወዳጆቹ ሲል ያን ቀን ባያሳጥር ኖሮ ስጋ የለበሰ ሰው የሆነ ሁሉ ባልተረፈም ነበር። ነገር ግን ስለ ምርጦቹ ስለ ወዳጆቹ ያ የመከራ ቀን ያጥራል ይላል። ስለ ምርጦቹ ስለ ወዳጆቹ የመረጣቸው እነማንን ነው? ወላዲተ አምላክ ድንግል ማርያምን በቅዱስ ገብርኤል አማካኝነት ከሴቶች ለይቶ እነማንን ነው የመረጣቸው? አሳ አጥማጆችን፣ እነ ጴጥሮስን፣ እነ ዮሐንስን፣ ቀራጮችን፣ እነ ማቴዎስን፣ አሳዳጆችን፣ እነ ጳውሎስን።
ሌሎችንም ምርጦች እነ መጥምቁ ዮሐንስን መረጠ። ስለ ምርጦቹ ሲል በዚህ ቃል መሰረት ነው። ከዚህም ጋር ደግሞ ሙሴ ከግብፅ ምድር ወገኖችን ወደ ኢየሩሳሌም መርቶ በወሰደ ጊዜ ኢየሩሳሌም አካባቢ ሲደርሱ ሙሴ ኢየሩሳሌም አልገባም፣ በአሸዋ ነው የቀረው ምድረ በዳ ውስጥ። ነገር ግን ልትገቡ ነው የታደላችሁ ናችሁ ብሎ ሲነግራቸው ለሕዝቡ አዋጅ አውጆ ምን አለ? ተመልከቱ፣ ኢየሩሳሌምን ተስፋ ስታደርጓት የኖራችኋትን ልትገቡ ነው። ነገር ግን ኢየሩሳሌም አሁን የምትገቡት ይላል ኦሪት ዘዳግም ምዕራፍ 9 ላይ ስለ እምነታችሁ ብስለት፣ ስለ ልቡናችሁ ቀናነት፣ ስለ ደግነታችሁ፣ ስለ ጸሎታችሁ ብዛት፣ ስለ ቅድስናችሁ እንዳይመስላችሁ። እንደናንተ ቢሆን መጥፋት ነበረባችሁ በምድረ በዳ። ነገር ግን እግዚአብሔር አምላክ ያችን አገር ሊሰጣችሁ ፈቃዱ የሆነው ለወዳጆቹ ለምርጦቹ የገባው ቃል ኪዳኑ ቃለ መሐላው ትዝ እያለው ነው። ለአብርሃም፣ ለይስሐቅ፣ ለያዕቆብ የተናገረውን አስታውሶ ነው። ስለ ምርጦቹ ሲል ነው። በሁለተኛ ነገሥት የሶርያ ንጉሥ ኢየሩሳሌምን ወረራት። ሕዝቅያስ የተባለ እግዚአብሔርን የሚወድ የ25 ዓመት ወጣት ንጉሥ በነገሰበት ወቅት ንጉሡ ታሟል። መታመሙን ሰምቶ ኢየሩሳሌምን ወረረ፣ ከበበ ኢየሩሳሌምን። ይሄን ሰማ ባልጋ ላይ ያለ ሕዝቅያስ ወደ እግዚአብሔር ቤት ሆኖ ፊቱን አለቀሰ ይላል። እግዚአብሔር ወዲያውኑ ድምፁን አሰማው በነቢዩ በኢሳይያስ በኩል። የምትሞትበት ጊዜ ነበር፣ ከእድሜ 15 ዓመት ጨምሬልሃለሁ። ስለ ኢየሩሳሌም ግን አታስብ፣ ስለ እኔ ስለ ስሜና ስለ ባሪያዬ ስለ ዳዊት ስል እጋርዳታለሁ ኢየሩሳሌም። ዳዊት በሞተ በስንት ጊዜው እኮ ነው። ስለ ባሪያዬ ስለ ዳዊት ስል እጠብቃታለሁ አለ። ልክ እንደተናገረ ቃሉን አክባሪ አምላክ አንድ መልአክ ብቻ ላከ። በብዙ መቶ ሺህ የሚቆጠሩ የሶርያን ሰራዊት አመድ አረገ። ጧት ሲሄዱ የእስራኤል ወታደሮች የጤስ ነዶ መስለዋል። የሰናክሬም ሰራዊት እሱ ራሱ ከሁለት ሶስት ሰዎች ጋር አምልጦ ወደ ቤተ መንግስት ሄደ። ሶርያ ልጆቹ አገኙት። ሰራዊቱስ አንድ ሰይፍ የያዘ ከሰማይ የወረደ ወታደር ጨረሰብኝ በተአምር። ዝሮ ተው እያልንህ እንዲህ አድርገህ ሰራዊቱን አስጨረስክ ብለው በቁጣ ቃል ልጆቹ በዘነዘና ብለው ገደሉት ይላል ታሪኩ። ምን ለማለት ነው? ስለ ምርጦቹ ሲል አገርን ይጠብቃል። ስለ ምርጦቹ ሲል የረዘመን የመከራ ቀን ያቀርባል፣ ያሳጥራል። ስለ ምርጦቹ ሲል የምንፈልገውን መልካም ነገር ያደርጋል። ስለ ምርጦቹ ሲል ዝናሙን ይሰጣል። ስለ ምርጦቹ ሲል እክለ በረከቱን ይባርካል። ስለ ምርጦቹ ሲል የምንፈልገውን ነገር ያከናውናል። በዚህ ምክንያት በእንተ ብፁዕ ብለን ምርጦቹን ጠራን። በእንተ ብፁዕ ብለን ምርጦቹን ጠርተን ከሱ በረከትን እንዳናገኝ የአባቶች ስም አጥር ሆነብን፣ እርግማን ነው። ልንጸልይ ይገባል። እንዲያውም የእነሱን ስም በዜማ ከጠራን በኋላ ይሄን ስም እየረሳነው ሄደናል። ትልቁ ጸሎት እንዲያውም ይሄ ነው። የሐዋርያት ቅዳሴ ሲባል እነሱ መታሰባቸው ነው። ስለ እነሱ ብለህ ስንለው ነው። ስለ እነሱ ብለህ ስንለው ደግሞ በረከትን እንደሚያፈስልን ተጽፏል። የቅዱሳን መታሰቢያ ለበረከት እንደሆነ። ስለዚህ እግዚአብሔር አምላክ ለወዳጆቹ ለምርጦቹ ሲል የገባውን ቃል እንዳያጎልብን፣ በእኛም ቤተ ክርስቲያን በዚህ በአንድ አባት ስም ምክንያት ይህን የመሰለው ጸሎት ተሸፍኖብን እንዳይቀር፣ የጨለመውን ልቡና እንዲያበራልን፣ ፈተና ነው ሁሉ እንዳልነበር እንዲያደርግልን፣ የቀደመውን የአባቶቻችን መልካም ስርዓት መልሶልን፣ እኛም ለአባቶቻችን እኛም ለነሱ፣ አባቶቻችንም የመንግስታት አገልጋዮች ሳይሆኑ ክርስቶስ በደሙ የገዛቸውን የእሱ ያደረገላቸውን የመንጋውን ጠባቂዎች እንዲሆኑ። የሐዋርያት ሥራ እኮ ምዕራፍ 20 ስንመለከት እጅግ የሚገርም ነው። እግዚአብሔር አምላክ ይላል በገዛ ደሙ ለዋጃት ቤተ ክርስቲያን እናንተን ጳጳሳት አድርጎ ሾሟል እግዚአብሔር መንፈስ ቅዱስ። ስለዚህ ለመንጋውና ለራሳችሁ ተጠንቀቁ። ይሄ ከባድ መለኮታዊ ቃል ነው። መሪዎች እኮ ያልፋሉ። የጃንሆይ መንግስት አለፈ፣ የደርግ መንግስት አለፈ፣ የአሁንም መንግስት ያልፋል፣ የሚመጣው የሚቀጥለው ያልፋል። የማያልፈው መንግስት የማን ነው? የመለኮት። የማያልፈው የማን ነው? የክርስቶስ ኢየሱስ። ስለዚህ
በሚያልፉ የፀሐይ ጥላ፣ የጧት ጤዛ፣ የመስከረም አበባ፣ የውሃ እንፋሎት የሆነ የመንግስታት ሁኔታ የዘላለሙን መንግስት እየነጠቀን ስለሆነ፣ በማያልፈው የሚያልፈውን እያስቀደምን ስለሆነ፣ የሚያልፈውን ትተን የማያልፈውን እንዲያስቀድሙ አባቶቻችን ለመሪዎች አይጸልዩ ማለት አይደለም። መሪዎች ጋር አብረው አይስሩ ማለት አይደለም። መሪዎች ጋር እየተመካከሩ ህዝቡን አይጠብቁ ማለት አይደለም። ያ ራሱን የቻለ ስልት ነው። ራሱን የቻለ ሂደት ነው። ግን ከመንጋው ይልቅ መሪዎችን ማስቀደም አለመታደል ነው፣ አለመታደል ነው። ስለዚህ እነሱም ኃላፊነታቸውን ረስተው ከንቱ ሆነው እንዳይቀሩ፣ በመለኮት ፊት እንዳይፈረድባቸው። በጣም የመለኮት ፍርድ ፓትርያርክ ነው አይል፣ ጳጳስ ነው አይል፣ ባህታዊ ነው አይል፣ ቄስ መነኩሴ አይል፣ ንጉሥ አይል፣ ዶክተር አይል፣ ሀብታም ነው አይል፣ ባለገንዘብ ነው አይል፣ ባለስልጣን ነው አይል። ሁላችንም ራቁታችን ነው የምንቆመው በፊት። እያንዳንዳችን ኃላፊነታችንን ተወጥተን ከተገኘን ነው የሚመጣው ተስፋ ተረካቢዎች፣ የእሱ ልጆች፣ የቀኝ ቋሚዎች ምን ሆኑ። ያለዚያ እንዲሁ በብልጣብልጥነት የሚገባበት መንግስት በእውነት አሜሪካን ሀገር እንኳን ለመምጣት ማታለል ይኖራል። የውሸት ፓስፖርት ሊገዛ ይችላል፣ ቪዛውም ሊገኝ ይችላል፣ በጉቦም ሊመጣ ይችላል። በእግዚአብሔር መንግስት ግን ያለ እውነት ስለሆነ፣ እውነት ስለሆነ እሱን ማታለል አይቻልም። ስለዚህ በምድር ላይ የተሰገደላቸውን ያህል፣ በምድር ላይ በማርሴዲስ መኪና የሄዱትን ያህል፣ በምድር ላይ በ palace የኖሩትን ያህል፣ በምድር ላይ ፍጥረት ሁሉ የራደላቸውን ያህል፣ በምድር ላይ አባባ የተባሉትን ያህል በዚያውም እንዲከበሩ ኃላፊነታቸውን ተወጥተው፣ ያለዚያ ክብራቸው ምድር ብቻ ሳይሆን ኋላ ውርደትም እንዳይሆን፣ እኛም ከንቱ ሆነን እንዳንቀር እግዚአብሔር የቤተ ክርስቲያናችን ሁኔታ አስተካክሎልን እነሱን ከነሱ ከኛ፣ የእነሱ ልብ ከኛ፣ የእኛን ልብ ከነሱ አድርጎ አንድ ሆነን ፈጣሪያችን ስለ ቤተ ክርስቲያናችንም ስለ ሀገራችንም እንድንለምነው ቅዱስ ፈቃዱ ይሆንልን። ወደ ሶስተኛው ነጥባችን እንሄዳለን። ሶስተኛው ምንድነው? ስለ ጸሎተ ቡራኬ ነው። ጸሎተ ቡራኬ ምንም ይሄ ግልጽ ነው። በቅዳሴያችን ጊዜ ሁልጊዜ ካህኑ ወጥተው ኦ ሥሉስ ቅዱስ ማለት ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብህን በሰማያውያንና በምድራውያን በረከት ባርክ ሲሉ ምንድን ነው የምትሉ እናንተ? መልሱልኝ እንጂ ምንድን ነው የምትሉ? እንደመልሰው ቃሉን። ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብህን በሰማያውያንና በምድራውያን በረከት ባርክ። ቃሉን ተመልከቱ። ይሄ በረከት ሊያርፍ የሚችለው ምን አይነት ሰዎች ላይ ነው? አብ ወልድ መንፈስ ቅዱስ ሆይ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብህን የሚፋቀሩ። በዚህ ቤተ ክርስቲያን የተሰበሰብነው ሁላችን እንፋቀራለን ወይ? የእግዚአብሔር በረከት ለሚፋቀሩ ነው። የእግዚአብሔር ምሕረት ለሚፋቀሩ ነው። የእግዚአብሔር ጸጋ ለሚፋቀሩ ነው። የእሱ ሰላም ለሚፋቀሩ ነው። ለሚፋቀሩ ካሁን ለሚፋቀሩ ነው እያሉ ስለ አንድነታችን፣ ስለ ዝናሙ፣ ስለ ነፋሱ፣ ስለ ታሰሩት ሰዎች፣ ስለ ተሰደዱት፣ ስለ መንገደኞች እያለ ይቀጥላል። ይህን በዚህ እንጨርሳለን። በየቀኑ የምንሰማው ስለሆነ። ከዚያ ይህን ሲጨርሱ ካህኑ ዲያቆኑ ምን ይላል? መሐሮሙ እግዚኦ ወተሣሃሎሙ ለሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት ወዲያቆናት ወኩሎሙ ሕዝበ ክርስቲያን። ቅድም ስለ የነበረውን ነው። አቤቱ የጳጳሳቱን አለቆች፣ ጳጳሳቱንና ኤጲስቆጶሳቱን፣ ቀሳውስቱንና ዲያቆናቱን፣ የክርስቲያንን ወገኖች ሁሉ ማራቸው፣ ይቅርም በላቸው። ፓትርያርኮችን ማራቸው፣ ጳጳሳቱን ማራቸው፣ ኤጲስቆጶሳቱን ማራቸው፣ ቀሳውስቱን ማራቸው፣ ዲያቆናቱን ማራቸው፣ ምዕመናኑንም ማር። ጸሎት ይሄ ነው። ሳይለይ ነው ጸሎት። ጸሎት ሳይለይ ነው። ጸሎት ለጠላትም ነው። ጸሎት ለባላጋራም ነው።
ቤተ ክርስቲያናችን የመንፈስ ቅዱስ ከመሆን የሰው እየሆነች እየመጣች ስለሆነ እባካችሁ የተሰጠን ሰማያዊ ጸጋ እንዳያመልጠን ጥንቃቄ ያስፈልጋል። ከዚያ በኋላ ለእሉኒ ወለኩሎሙ ይላል። በዚህ በቤተ ክርስቲያን የተሰበሰብነው ሁላችንን ይቅር በለን ይልና እለ ትነብሩ ተንሥኡ ይላል ዲያቆኑ። እለ ትነብሩ ተንስኡ፣ የተቀመጣችሁ ተነሱ። ተነስተዋል እኮ ምእመናን፣ የተቀመጠ እኮ የለም። ሁሉም ተነስቶ ተነሱ። ቅድም ብየዋለሁ፣ አልደግመው። ተነሱ። የተቀመጣችሁ ማለት ስጋችን እዚህ ተቀምጦ ልባችን ሄዶ ኩሽና ቤት ስለሚቀመጥ፣ ልባችን ሄዶ ቢሮ ስለሚቀመጥ፣ ልባችን ሄዶ ቅዳሜ ማታ ሲጨፈርበት ካመሸ ስለሚቀመጥ፣ ልባችን ሄዶ ባላጋራ ተጣላ ነው ጋር ስለሚቀመጥ የተቀመጣችሁ ተነሱ ማለት እባካችሁ አይምሯችሁን ሰብስባችሁ ከእሱ ጋር አድርጉት። የተለየ የበረከት ሰዓት ነውና ነው። ይሄ በዚህ ይበቃል። ከዚያ ምንድነው? ወደ ምስራቅ ተመልከቱ ነው ዋናው። ውስተ ጽባሕ ነጽሩ፣ ወደ ምስራቅ ተመልከቱ ካለ በኋላ ምን ይላል? በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ከዳርቻ እስከ ዓለም ዳርቻ ይበራሉ፣ ይወጣሉ። እናስተውል ይላል። የሕዝቡ ነበር፣ ይሄ ዲያቆን ሆኗል። አሁን እናስተውል፣ ዘወትር አንተን ከሚቀድሱህና ከሚያመሰግኑ ሁሉ ጋር እንደሚቀድሱህና እንደሚያመሰግኑ ሁሉ እኛም ዳግመኛ ቅዱስ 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 ፍጹም አሸናፊ እግዚአብሔር የምንልህን የእኛንም ልመና ተቀበል ይላል። ይሄ በአባቶቻችን ዝም ብሎ የተጻፈ አይደለም፣ ከመጽሐፍ ቅዱስ በቀጥታ የተወሰደ ነው። በነቢዩ ሕዝቅኤል ምዕራፍ 10 ቁጥር 19 ምን ይላል? ኪሩቤልም ክንፎቻቸውን ዘረጉ፣ እኔም እያየሁ ከምድር ከፍ ከፍ አሉ። እንደዚህ ነው፣ ልቡናችሁን ከፍ ከፍ አድርጉ። የቅድሙ ኪሩቤልም ክንፎቻቸውን ዘረጉ፣ እኔም እያየሁ ከምድር ከፍ ከፍ አሉ። በወጡም ጊዜ መንኮራኩሮች ባጠገባቸው ነበሩ። በእግዚአብሔርም ቤት በምስራቁ በር መግቢያ ቆሙ። የእስራኤልም አምላክ ክብር በላያቸው ላይ ነበረ። 11:23 እንመልከት። እዚሁ ሕዝቅኤል 11:23 ምን ይላል? የእግዚአብሔርም ክብር ከከተማይቱ ውስጥ ተነስቶ በከተማይቱ ምስራቅ በኩል፣ ወደ ምስራቅ ተመልከቱ የምንልበትን ምክንያት ለማብራራት ያህል ነው። የእግዚአብሔርም ክብር ከከተማይቱ ውስጥ ተነስቶ በከተማይቱ ምስራቅ በኩል ባለው ተራራ ቆመ። ተመልከቱ። የእግዚአብሔርም ክብር ከከተማይቱ ተነስቶ በምስራቅ በኩል ካለው በእግዚአብሔር ተራራ ላይ ቆመ። አሁንም እዚሁ መጽሐፍ ምዕራፍ 43 ቁጥር 2 ላይ እንደዚህ ይላል። ምዕራፍ 43 ቁጥር ስንት? 1 ጀምሮ ላነበው። ወደ ምስራቅም ወደሚመለከተው በር አመጣኝ። እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ። ድምፁም እንደ ብዙ ውሃዎች ይተም ነበር። ከክብሩም የተነሳ ምድር ታበራ ነበር። ያየሁትም ራእይ ከተማይቱን ለማጥፋት በመጣው ጊዜ እንዳየሁት ራእይ ነበረ። ራእዩም በኮቦር ወንዝ እንዳየሁት ራእይ ነበረ። እኔም በግንባሬ ተደፋሁ። የእግዚአብሔርም ክብር ወደ ምስራቅ በሚመለከት በር ወደ መቅደሱ ገባ። የእግዚአብሔርም ክብር ይላል። የእግዚአብሔርም ክብር ወደ ምስራቅ በሚመለከት በር ወደ መቅደሱ ገባ። መንፈሱም አነሳኝ፣ ወደ ውስጠኛውም አደባባይ አገባኝ። እነሆም የእግዚአብሔር ክብር መቅደሱን ሞልቶት ነበር። በየት በኩል የነበረውን? በምስራቅ። ወደ ምስራቅ ተመልከቱ ስንል እነዚህን መላእክት የእግዚአብሔርን ክብር እያስታወስን ነው። ዝም ብሎ አይደለም ወደ ምስራቅ ተመልከቱ የሚለው። እምነት ማለት የማይታየውን የማይጨበጠውን እንደሚያዩት እንደሚጨብጡት አድርጎ በልቡና መቀበል ነው። ከማይታየው ከማይጨበጠው ጋር እንደሚያዩት እንደሚጨብጡት አድርጎ በአንደበት መናገር ነው። እምነት ማለት ያ ነው። ስለዚህ ነቢዩ የሚለን ምንድን ነው? የእግዚአብሔርን ክብር በመቅደሱ በምስራቅ በኩል ባለው መቅደስ አየሁ። የእግዚአብሔር ክብር በምስራቅ በኩል መቅደሱን ሞልቶታል።
ስለዚህ አሁን እዚህ መቅደስ ዝም ብለን ስንመለከት ግድግዳ ብቻ፣ መንበር ብቻ፣ ስዕል ብቻ አይደለም የምናየው። እዚያ ውስጥ ዕርፈ መስቀል አለ፣ የመላእክት ጉጠት ምሳሌ። እዚያ ውስጥ የጌታ ስጋና ደም አለ። እዚያ ውስጥ ማይፈዱ አለ። እዚያ ውስጥ የስሙ መጠሪያ ስሙ የተጻፈበት የስጋውና የደሙ የክብር ዙፋን ታቦቱ አለ። እዚያ ውስጥ ለስሙ የተለየ ማንም አይገባበት ከአገልጋዮች ከተጠሩት በቀር እዚያ ውስጥ የእሱ አገልጋዮች አሉ። እዚያ ውስጥ የእግዚአብሔር ክብር አለ። እዚያ ውስጥ የእግዚአብሔር ክብር ብቻ ሳይሆን የእግዚአብሔር መላእክት አሉ። እነማን? ሱራፌል፣ ኪሩቤል። የሚገርም ነው። እንዲህ በአንዱ ክንፋቸው አንዱን አካላቸውን ሸፍነዋል። በአንዱ ሌላውን አካላቸውን ሸፍነዋል። በአንዱ ዓይናቸውን ሸፍነዋል። በአንዱ ሌላውን አካላቸውን ሸፍነዋል። ለምንድን ነው? እግዚአብሔርን ማየት ስለማይችሉ፣ እግዚአብሔር ከነሱ የበለጠ ረቂቅ ስለሆነ፣ የእግዚአብሔር መለኮታዊ ነጸብራቅ ለመላእክት ከባድ ስለሆነ ሸፈኑ ሸፈኑ። አንድ ያ ነው። ሁለተኛ ያንተ ክብር ፍጥረትን እንደዚህ ይሸፍናል ለማለት። ስለዚህ ወደ ምስራቅ ተመልከቱ ሲል ዝም ብለን አይደለም። ይሄን የእግዚአብሔርን ቃል መጽሐፍ ቅዱሱን መሰረት አድርገን ነው። ጌታ የሚመሰለው በፀሐይ ስለሆነ፣ የጌታ ክብር የሚመሰለው በፀሐይ መውጫ በብርሃን ስለሆነ፣ ይሄ ሁሉ ተደምሮ ወደ ምስራቅ ተመልከቱ። ወደ ምስራቅ ስንመለከት ቅዱሳን መላእክቱን የእግዚአብሔርን ክብር በታቦቱ፣ የእግዚአብሔርን ክብር በስጋው ደሙ፣ የእግዚአብሔርን ክብር በዕርፈ መስቀሉ፣ የእግዚአብሔርን ክብር በማይፈዱ፣ የእግዚአብሔርን ክብር በጽንሐው፣ የእግዚአብሔርን ክብር በመንበሩ ዙሪያ፣ የእግዚአብሔርን ክብር በእኛም ዙሪያ እያየን መሆን እንዳለበት ወደ ምስራቅ ተመልከቱ። ሌላው ሁለተኛም የሚመጣው ጌታ በምስራቅ ስለሆነ አድነን ነው። አመጣጡም በምስራቅ ስለሆነ ማለት እሱ ብርሃን ነው። ብርሃን የሚታይበት ሁሉ ምስራቅ ስለሚባል ከዚህ የተነሳ ነው። ሌላው መላእክት አብረውን እንደሚቀድሱ፣ መላእክት አብረውን እንደሚቀድሱ አምነን ነው። ምክንያቱም ምንድነው የሚለው እዚህ ላይ? ዘወትር አንተን ከሚቀድሱና ከሚያመሰግኑ ሁሉ ከቅዱሳን መላእክት ጋር ሆነን እኛም አብረን ዳግመኛ ቅዱስ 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 ፍጹም አሸናፊ እግዚአብሔር የምንልህን ልመና ተቀበልልን። ብቻችን አይደለም፣ ከመላእክት ጋር ነው የምንዘምረው። የእግዚአብሔር መላእክት ስሙ በተጠራበት ሁሉ ይገኛሉና። ታዲያ ከእግዚአብሔር መላእክት ጋር አብረን የምንዘምር ክርስቲያኖች በተቻለ መጠን ከእነሱ ጋር የምንቆምበትን ልብስ ልንለብስ ይገባል። በሀገራችን ወደ ሰርግ ቤት የተለየ ልብስ አለ። በዚህ ሀገር ቅድም እንደተባባልነው ለ interview ስትጠሩ እንኳን የተለየ ጥሩ ልብስ ተለብሶ ነው። ለስራ፣ ለስጋዊ ስራ የተለየ ጥሩ ልብስ ተለብሶ ነው። ወደ ቤተ መንግስት ሲኬድ የተለየ ጥሩ ልብስ ተለብሶ ነው። ዓመታዊ የነጻነት ስብሰባ ወይም ደግሞ የሆነ ስብሰባ ሆኖ ባለስልጣኖችም ብትሆኑ ሌሎችም ብትሆኑ ወደ ስብሰባ ስትሄዱ የተለየ ልብስ ተለብሶ ነው። መልካም ልብስ ተለብሶ ነው የሚከደው። ከመላእክት ጋር ልንዘምር ነው ወደዚህ የመጣ ነው። ከመላእክት ጋር ልናስቀድስ ልንቀድስ ነው ወደዚህ የመጣ ነው። የእኛም ልብስ የተለየ ሊሆን ይገባዋል። ያም ልብስ ስጋዊ ልብስ አይደለም፣ የሕይወት ልብስ። የሕይወት ልብስ ምንድን ነው? ንስሐ። የሕይወት ልብስ ምንድን ነው? ቅዱስ ቁርባን። የሕይወት ልብስ ምንድን ነው? ከእግዚአብሔር ጋር መኖር፣ የእግዚአብሔር ቃል፣ የእሱ ፍቅር፣ እውነተኛ እምነት። ያለዚያ ይላል ዘካርያስ ምዕራፍ 3 ውስጥ ምን ይላል? ከእግዚአብሔር መልአክ አጠገብ አንድ ሰው ቆሞ ነበር። የዚያ ሰው ልብስ አድፎ ነበር። የዚያ ሰው ልብስ በማደፉ ሰይጣን ራሱ ከሳሽ ሆነ። ከመልአክ ፊት አጠገብ ልብሱ ያደፈ ሰው ቆሟል። አድላዊ ስለሆንክ ነው እንጂ ትገስጸው ነበር ብሎ ከሰሰ ሰይጣን። ወዲያውኑ እግዚአብሔር ምን አለ ይላል? ካጠገቡ የነበሩትን መላእክቱንም ሌሎችንም ጠርቶ አውልቁለት፣ እሱን አሮጌ ልብስ ሌላ ንጹሕ ልብስ አልብሱት አለ። ንጹሕ ልብስ ለበሰ። ከእግዚአብሔር መልአክ ጋር ቆሞ እግዚአብሔርን ለማመስገን እድል አገኘ ይላል ያ ሰው። አብዛኞቻችን እዚህ ያለነው ልብሳችን ያደፈ ነው፣ ስጋዊው አይደለም፣ የሕይወት ልብሳችን። የሕይወት ልብሳችን ያደፈ ስለሆነ የእግዚአብሔር መላእክት አብረውን በመሆናቸው ሰይጣን ይከሳል። ስለዚህ እግዚአብሔር ቃሉን ይላክልን፣ እግዚአብሔር መንፈሱን ይላክልን፣ አሮጌውን ልብስ የምናወልቅበትን፣ በንስሐ የምንመለስበትን፣ በቅዱስ ቁርባን ጻዕዳ የምንሆንበትን እግዚአብሔር እሱ ያዘጋጅልን። ወደ ቤተ መቅደሱ ስትሄድ ለቅዳሴም ለመቁረብም ለማስቆረብም ቅር ያሰኘኸው የተጣላኸው ወንድምህ ትዝ ቢልህ ተመልሰህ ሄደህ ከወንድምህ ጋር ታርቀህ ከዚያ በኋላ ወደዚህ ቤት ግባ። እነቂምህ ገብተህ ይቅር በለኝ ብትል የሰማዩ አባትህ ይቅር አይልህም። ድካምን ሁሉ ከንቱ የሚያደርገው ይሄ ቃል ነው። እዚህ ቃል ላይ ትኩረት ማድረግ የለም። ጫማ ማውለቅ ቀላል ስለሆነች ዛሬ ጫማ አስወላቂው ብዙ ነው። በዓል ማክበር ቀላል ስለሆነ፣ ዝክር መዘከር ቀላል ስለሆነ የተለመደ ነው። ጫማ አታውልቁ አይደለም፣ በዓላትን አታክብሩ ማለት አይደለም፣ ወይም ደግሞ ዝክር አትዘክሩ ማለት አይደለም። በቅዱሳኑም ስም መታሰቢያ ነው፣ ለበረከት ነው። ይሄ ሁሉ ግሩም ነው። ነገር ግን ክርስቶስ የሞተው ለሕይወታችን፣ እርሱ ደሙን ያፈሰሰው የኃጢአታችንን የልቡናችንን ጫማ በልቡና ሁልጊዜ እንደ ጫማ የምንሄድበትን ኃጢአት፣ እንደ ጫማ የምንወደውን፣ እንደ ጫማ ሁልጊዜ እየወለወልን እያሳመርን የያዝነውን ርኩሰት፣ እንደ ጫማ እያሳመርን የያዝነውን ቂም በቀል፣ እንደ ጫማ እያሳመርን የያዝነውን ጣዖትን ማምለክ፣ እግዚአብሔር የማይወደውን ኃጢአት ሁሉ ነው እንድናወልቅ የታዘዝነው በወንጌሉ። ስለ ጫማ በቀኖናችን የተጻፈ ስለሆነ እንኳን በእግዚአብሔር ቤት ቀርቶ እቤታችሁ እንኳን ጫማ አድርጋችሁ ማትገቡ ስንቶች አላችሁ? እቤታችሁ ጫማ አድርጋችሁ አትገቡም፣ እዚህ አድርጋችሁ ትገባላችሁ። እቤታችሁ ስትሄዱ የበላችሁባትን ትራሽ ነው የምትጥሉ፣ የጠጣችሁባትንም ትራሽ ነው የምትጥሉ። ቤተ ክርስቲያን ትታችሁ ነው የምትሄዱ። በጣም የሚገርም ነገር እኮ ቤተ ክርስቲያናችሁን በንጽህና ነው የምትይዙ። አንዳንዶቻችሁ እዚህ አዳራሽ ውስጥ ያለው ማስቲካ ሲያላምጡ ቆይተው በወንበሩ ውስጥ ለጥፈውታል። ያ ደግሞ ተጣብቆ አይለቅ። አንዳንዶች እናቶች ባለማወቅም ሊሆን ይችላል የልጆች ዳይፐር ምናምን ወድቆ ይገኛል። አንዳንዶች ደግሞ እንዲማሩበት ለምስባክ ለምን የሰጣናቸውን ወረቀቱን እንደው ጭብጥብጥ አድርገው ትተውት ይሄዳሉ። Trash እኮ አይደለም የእግዚአብሔር ቤት፣ trash አይደለም። በእግዚአብሔር ቤት እስከ መቼ ነው የምንቀልደው? ከማንኛው ፈረንጅ ቤት ተጠርተን ተጋብዘን ነው አሁን የበላንበትን ትተን ምን ሄደው? እንዲያውም ላለመሰደብ ላለመነቀፍ የእሱንም ለማጠብ ነው የምንገለግል። በሌላ በፈረንጅ ሬስቶራንት በፈረንጅ ምን እኛ ጽዳተኞች መስለን ለመታየት እንሞክራለን። እቤታችን ንጽህናችን እንጠብቃለን። በእግዚአብሔር ቤት እንቀልዳለን። እና ይህን እያወቅን ነው ወደ ምስራቅ ተመልከቱ ሲባል ይሄ ነው ብርሃን። ወደ ምስራቅ የሚታየው ነገር ቢሆን ብርሃን ነው። ብላቴን ጌታ ኅሩይ ወልደ ሥላሴ የሚባሉ ጸሐፊ ወዳጄ ልቤ የምትባል መጽሐፍ ሲጽፉ በዚያ ውስጥ የቤተ ክርስቲያናችን ቅዱሳት መጽሐፍት በአራት ከፍለዋል። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ። በምስራቅ ማንን መሰሉት? ወንጌሉን። በምዕራብ ብሉይ ኪዳኑን፣ በሰሜን ይሄ ሊቃውንት ሃይማኖተ አበው የሚባለውን፣ በደቡብ አዋልዱን፣ ታምራቱን፣ ገድላቱን፣ ድርሳናቱን አወዳድረው አወዳድረው ምስራቁን የሚስተካከልልኝ አጣሁ ነው ያሉት። ምክንያቱም ምስራቁ ብርሃን ስለሆነ እሾህ ቢኖር እሾህ አንረግጥም፣ እንቅፋት ቢኖር እናየዋለን፣ አውሬ ቢመጣ ክሮቅ አይተን እዛፍ እንወጣለን። ራሳችን ለማዳን በምንችለው ሁሉ እንፍጨረጨራለን። ብርሃን ስለሆነ ወደ ምስራቅ መመልከት ማለት በቃሉ መባረክ፣ በቃሉ ሕይወት መብራት፣ በቃሉ ሕይወታችን የበራ እንደሆነ የትኛው መንፈስ ቅዱስን እንደሚያሳዝን፣ የትኛው እንደማያሳዝን፣ የትኛው ለእኛ ክብር ብቻ፣ የትኛው ክርስቶስ ለሞተለት መሆኑን እንረዳለን። እና ወደ ምስራቅ ተመልከቱ ስል ዲያቆኑ ይህን ሁሉ እያሰብን ነው። የመጨረሻው ወደ ምስራቅ ተመልከቱ ሲባል ጌታ በተወለደ ጊዜ ወደ ቤተልሔም የሄዱት ሰዎች ከየት ነው የሄዱ? ከየት ነው የሄዱ? ከምስራቅ። ለኢየሩሳሌም ከምስራቅ ከሄዱት ሰዎች አንዱ የማን ንጉሥ ነበር? በአንድ ቃል እስኪ ንገሩኝ። የኢትዮጵያ ነው። እኛ እናውቀውም፣ ፈረንጆቹ ግን በድራማቸውም በምናቸውም የገለጹት ነው። አሜሪካኖች፣ ሌሎች የኢትዮጵያ ንጉሥ ነው አንዱ። ሌሎችና የኢትዮጵያ ንጉሥ ሶስቱ ከምስራቅ ሲሄዱ ለኢየሩሳሌም ምስራቅ ስለሆነ እነሱ የሚመጡበት ቤተልሔም እነሱን ወደ ምስራቅ ስትመለከት የጌታ የመለኮት ዓይኖች በሕፃንነቱ እነሱን በምስራቅ ሲመለከት ምን ይዘው ነው የታዩ? ምን ይዘው ነው የሄዱ? ዕጣን፣ ከርቤ፣ ወርቅ፣ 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 ዕጣን፣ ከርቤ። ያን ነው ወደ ምስራቅ ስንመለከት አገራችን እኛን ወክሎ የሄደው ንጉሥ ወርቅ ነው ይዞ የሄደው ወደ ጌታው። ዕጣን ነው ይዞ የሄደው ወደ ጌታው። ከርቤ ነው ይዞ የሄደው ወደ ጌታው። ወደ ምስራቅ ስንመለከት ያ ትዝ ሊለን ይችላል። ወርቁ ምንድን ነው? በንስሐ የተቀደሰ፣ በእግዚአብሔር ቃል የበራ፣ በክርስቶስ ደም የነጻ ክርስቲያናዊ ሕይወት። ወርቁ ምንድን ነው? አገልግሎት። ዕጣኑ የዕጣኑ ምሳሌ ምንድን ነው? አገልግሎት፣ በማስተማር፣ በመዘመር፣ በቦርድ፣ በሆነው ኮሚቴ ሁሉ፣ በገንዘብ፣ በጉልበት። ከርቤው ምንድን ነው? ፈተና፣ ፈተና። የሚገርም ነገር ነው። ብርሃን በበራ ቁጥር ፈተናው ይታየናል። ገደል እንዳለ ይታየናል። እሾህ እንዳለ ይታየናል። እንቅፋት እንዳለ ይታየናል። ሆኖም እግዚአብሔር ያን ሊያሳልፈን ፈቃዱ ይሆናል። ስለዚህ ከርቤው እስከ ሞት ድረስ የሚደርስብን ፈተና ነው። ዕጣኑ አገልግሎታችን ነው። ወርቁ ክርስቲያናዊ ሕይወታችን ነው። በሌላ በኩል ወደ ምስራቅ ተመልከቱ ሲል ዝም ብሎ አይደለም። ያ ንጉሥ ወደ ቤተ መቅደስ ወደ ቤተልሔም ሲሄድ ኢትዮጵያን ወክሎ ይዞ የሄደው ምንድን ነው? ወርቅ ነው፣ ገንዘብ ነው። ምንድን ነው ይዞ የሄደው? ዕጣን ነው። ዕጣኑ ምንድን ነው? የመንፈሳዊ አገልግሎት መሳሪያዎች፣ ጸናጽል ሊሆን ይችላል፣ ከበሮ ሊሆን ይችላል፣ ልብሰ ተክህኖ ሊሆን ይችላል፣ ሞጣይት ሊሆን ይችላል። በአጠቃላይ በቤተ መቅደስ የምንገለገልባቸውን ነገሮች ይዛችሁ እንድትመጡ ነው። ሁልጊዜ ይዛችሁ እንደምትመጡት ሁሉ። ከርቤው ምንድን ነው? ስትመጡ ወደዚህ ቤተ ክርስቲያን መራራ ነገር ይገጥማችኋል። ያ መራራ ነገር ምንድን ነው? የተጣላችሁትን ሰው ልታገኙ ትችላላችሁ። ይሄ ነው ትልቁ ነገር። የበደላችሁትን ወይም ደግሞ የበደልነውን የበደለንን ሰው ልናይ እንችላለን። ያ አለ ብለን መቅረት የለብንም። አሁን የኛ ክርስትና ያልበሰለ በመሆኑ ትልቁ ችግር አንድ የተጣሉት ሰው ካለ እዚህ ቤተ ክርስቲያን ከሚስቱ ጋር ተጣልቶ እንደሆነ ሚስቱ መሄዷን ካወቀ ይቀራል። ከባሏ ጋር ተጣልታ እንደሆነ ባሏ መምጣቱን ካወቀች፣ information ከደረሳት ትቀራለች። ጎረቤቱ ተጣልቶት እንደሆነ መምጣቱን ሲያውቅ ይቀራል። እሱ አንደኛው። በአጠቃላይ የተጋጨው ሰው ካለ አንዳንድ ጊዜም ከቄስ ጋር አባቱ እሱን ሳስተምር ደግሞ ልሰራ ነው፣ እሱ ሲቀድስ በሱ እጅ ልቆርብ ነው፣ ያን ዲያቆን እሱን ላይ ነው። ወይም ደግሞ ከመዘምራን የማይፈልገው ካለ ደግሞ እሷን ላይ ነው ስትዘምር እሱን ላይ እንዲሁ አልሄድም። እዚያ ቤተ ክርስቲያን እስራ ቦታው ቢሆን እኮ ፖሊስ ቢያቆምበት ነው አይቀርም። እስራ ቦታው ቢሆን እንጀራው ስለሆነች የፈለገ እንዲያው የፈለገ በጦር ቢወጋው አይቀርም። ስራ ነዋ። በተለይ ጥሩ ስራ የት ይገኛል? አሜሪካ ከአንዱ ተወጥቶ ወደ አንዱ ይኬድ ይሆናል። ኢትዮጵያ ውስጥ ከአንዷ ስራ ከተወጣ የት ነው የሚገኘው? ምንድን ነው የሚበላው? ስንት ልጆች ናቸው ከትምህርት ዓለም የተፈናቀሉ ወላጆቻቸው ከስራ ተፈናቅለው? ስንቶች ናቸው በበሽታ ያለቁ መከላከል የሚችሉትን በሽታ መከላከል ሳይችሉ ቀርተው? ስንቶች ናቸው በረሃብ ያለቁ መከላከል የሚችሉትን ረሃብ መከላከል ሳይችሉ ቀርተው? ለምን? የሚሰሩት ስራ ስለሌላቸው። ነገር ግን የፈለገ ጠላት እዚያ መስሪያ ቤት ቢመደብ አይቀሩም። እኔም እርግጠኛ ነኝ እንዲያው ሳስበው እናንተንም አብዛኞቻችሁ ጥሩ ስራ ኑሯችሁ እዚያ ውስጥ ወይ አለቃችሁ ሊሆን ይችላል፣ ወይ ስራ ባልንጀራችሁ ሊሆን ይችላል። እንዲያው ሰይጣን የሆነ ስትወጡ ስትገቡ የሚያስቸግራችሁ እሾህ ጋሬጣ የሆነ ሰው ሊገጥማችሁ ይችላል። ግን ችላችሁ ትኖራላችሁ እንጂ አትቀሩም። እርግጠኛ ነኝ አትቀሩም። ነገር ግን የኛ ምዕመናን ምንድን ነው በቤተ ክርስቲያን በሱሪ በወንድነት ሄድን እንደሆነ ጀግንነቱ የሚገለጠው በቤተ ክርስቲያን ነው። ደግሞ አኩርፎ በመቅረት የተሄደ እንደሆነ ቤተ ክርስቲያን ነው። ስራው ቢዝነሱ የማይቀረውን ቤተ ክርስቲያን አይመጣም። ቦርድም ተመርጦ ቆይቶ እንደው እዚህ የተሻለ ነው። በእውነት እግዚአብሔር የተመሰገነ ይሁን። በብዙዎች እንዳየሁት ከኢትዮጵያ ጀምሮ ሰበካ ጉባኤ ምን ይመረጣሉ፣ ሲያገለግሉ ይቆያሉ። ሲወርዱ ያው የኛ ሕዝብ እንደ ጥቅም እንደሚያገኙሉ ውረድ ሲባል በግድ ነው። እንደ መሪዎች ማለት ነው። እንደሚባለው የአፍሪካ መሪዎች ወይ ተገለው ወይ ታስረው ነው። ዝም ብለው መቼስ 4 ዓመት ቆይተናል ብለው አይለቁም። ደሞ አንድ ስለሆነ የቀበሌ ዳኝነት ብትሆን በግድ ነው። የቤተ ክርስቲያን ቦርድ ብትሆን በግድ ነው። እዚህ ሀገር አሁን ያሉት እነ ክሊንተንን እያዩ ደህና እየተሻሻሉ ነው። ያው ሆኖ ደሞ አብሮ ስላለ ያኮርፋሉ። ገና ይሄ የምርጫው ጊዜ ሲቃረብ ይለወጣሉ ደግ የነበሩት ሰዎች። ከዚያ ወደ ቤተልሔም የሄደውን፣ ከምስራቅ የሄደውን ወይም ወደ ምስራቅ ተመልከቱ ሲል ዲያቆኑ ያን ኢትዮጵያን ወክሎ የሄደውን ንጉሥ ወርቅ፣ ዕጣን፣ ከርቤ ይዞ ሄደውን፣ ወርቁ ቀላል ነው፣ ዕጣኑ ቀላል ነው፣ ከርቤው ከባድ ነው። ከርቤ በእውነት የሚጠሉትን አይቶ መቻል ነው። እንዲያውም የአይን በሽታው ምንድን ነው ይላሉ አባቶቻችን። የአይን በሽታው ምንድን ነው ሲሉ አንዱ ትራኮማ ይላል፣ አንዱ ይላል፣ አንዱ ምን ይላል። አይደለም። የአይን ትልቁ በሽታው የሚጠሉትን ማየት፣ የሚጠሉትን ሰው ማየት ሺህ ጊዜ ከትራኮማ ይበልጣል። ያን መቻል ነው ክርስቲያናዊ፣ ያን መቻል። ስለዚህ እንግዲህ ወደ ምስራቅ ተመልከቱ የሚለው አምስተኛው ነጥብ ይሄን ነው የሚመስለው። እናስተውል ሲል ይሄው ነው። እናስተውል ማለት እስካሁን የተነጋገርንበትን ነገር ሁሉ እንደ ሞኝነት አንቁጠረው ነው። ባጭሩ ይሄው ነው። ከዚያ ተሰጥኦውን መልሱ ነው። ቄሱ ዳግመኛ ቅዱስ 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 ፍጹም አሸናፊ እግዚአብሔር የምንልህን የእኛንም ምስጋና ተቀበል ሲሉ ካህኑ ዲያቆኑ ተሰጥኦውን መልሱ። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ይሄ ቃል እንዳለ ትንቢተ ኢሳይያስ ምዕራፍ 6 ነው የተወሰደው። እንዳለ ይሄ ቃል የኪሩቤል፣ የሱራፌል፣ የቅዱሳን መላእክት ምስጋና ነው። የቅዱሳን መላእክት ዜማ ነው። የቅዱሳን መላእክት ቅዳሴ ነው። ይሄን ከጨረስን በኋላ ካህኑ ምን ይላሉ? የጌትነት ምስጋና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በእውነት በሰማይና በምድር መላ። ቅዱስ ልጅህ መጣ፣ ከድንግልም ተወለደ፣ ፈቃድህንም ፈጸመ፣ እኛንም ያንተ አደረገ ሲሉ ካህኑ ያን ጊዜ እናንተ
ዘከረነ እግዚኦ በውስተ መንግሥትከ ተዘከረነ እግዚኦ ሊቅነ በውስተ መንግሥትከ ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
ምን ማለት ነው? አቤቱ በመንግሥትህ አስበን፣ ሊቅ ሆይ አቤቱ በመንግሥትህ አስበን፣ ቅዱስ ሆይ ቅዱስ በሚሆን በዕፀ መስቀል ላይ ሳለህ ፈያታዊ ዘየማንን በቀኝ የተሰቀለውን ወንበዴ እንዳሰብከው አቤቱ በመንግሥትህ አስበን። ደስ አይላችሁም? ቅዳሴ እኮ እንደዚህ ነው። አያችሁ፣ በቀኝ የተሰቀለው ያገኘው እድል ደም አፍሳሽ እኮ ነው የነበር። ወደ ጠንቋይ ገስጋሽ እኮ ነው የነበር። ስራ ስማሽ ነው የነበር። ቅጠል በጣሽ ነው የነበር። አመንዝራ ነው የነበር። ነፍሰ ገዳይ ነው የነበር። ሌባ ነው የነበር። ዋሾ ነው የነበር። ምቀኛ ነው የነበር። ትዕቢተኛ ነው የነበር። ርኩስ ነው የነበር። ርጉም ነው የነበር። ስለተረገመም ነው በእስራኤል ባህል መስቀል ላይ የወጣው። አያችሁ፣ ያ ሰው እኮ ንስሐ የሚገባበት ጊዜ አልነበረው። ለካህን ራሱን የሚያሳይበት ጊዜ አልነበረው። መስቀል ላይ እኮ አብሮ ከጌታ ጋር ተሰቅሏል። ጌታ ስለኛ ወንጀል፣ እሱ ግን በራሱ ወንጀል ተሰቅሏል። ነገር ግን ፀሐይ ስትጨልም አየ፣ ምድር ስትናወጥ አየ፣ የከዋክብትን ሁኔታ አየ፣ በአጠቃላይ የተሰሩትን ተአምራት አየ። ወንጀለኛ እንዳልሆነ የተሰቀለው አየ። ነቢያት ሲያስተምሩ የነበሩት እንደተፈጸመ አየ። አምላክ ሰው ሆኖ ሰውን ለማዳን እነሱ ጋር እንደተወነጀለ አየ፣ ተረዳ። ከእሱ ጋር የተሰቀለው እሱ ቢቀበርም እንደሚነሳ አመነ። እንደሚያርግ አመነ። ዳግም እንደሚመጣ አመነ። ዓለማት እንደሚያሳልፍ አመነ። ሰማያዊት ሀገር ሌላ መንግስት፣ መንግስተ ሰማያት በእሱ እጅ እንዳለች አየ። ሁሉን ነገር ተረዳ። በተለይ እጅግ ደስ የሚለው ዳግም መምጣቱን፣ ዓለማትን ማሳለፉን፣ ሙታንን መቀስቀሱን፣ ፍርድ መስጠቱን እንዴት ገለጸለት? በዛች ሰከንድ ውስጥ ይህን ሁሉ ስላመነ ጌታ ሆይ ዳግም ስትመጣ በመንግስትህ ብሎ ምን አለ? አስበኝ አስበኝ አለው። ጌታ ደግሞ እንዲህ ያለ ህይወት ነው ፈልገው፣ ተስፋ የማይቆርጥ ሩህሩህ መሆኔን ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱ። ቸርነቱ የማር ወለላ፣ ቸርነቱ ወተት፣ ቸርነቱ ጣዕሙ ይሄ ነው የማይባል ምግብ መጠጥ፣ እንዲህ ያለ ነው የእሱ ቸርነት። ይህንን ቸርነት፣ የመለኮትን ቸርነት፣ የፈጣሪን ቸርነት፣ ፍቅሩን ቀምሰህ ተስፋ ሳትቆርጥ አስበኝ ስላልክ ዳግም እስክመጣ አይደለም እንዳንተ አይነት ሰው እነሆ ከኔ ጋር ከዛሬ ጀምሮ በገነት ነህ። የሉቃስ ወንጌል ምዕራፍ 23 ውስጥ ስናይ ከዛሬ ጀምሮ በገነት ነህ። ከዛሬ ጀምሮ በገነት አብርሃም ሳይገባ፣ አዳም ሳይገባ፣ ሙሴ ሳይገባ፣ እንደ ልብ ያለ ሰው የተባለ ዳዊት ሳይገባ፣ ነቢያት ሳይገቡ፣ ከምርጦቹ አንዳቸው ሳይገቡ ቀድሞ ማን ገባ? ወንበዴው። እንዲህ ያለ አምላክ ነው ያለ ሩህሩህ። ስለዚህ የኢትዮጵያውያን አእምሮ መለወጥ አለበት። ለውጡ ምንድን ነው? እግዚአብሔርን ማወቅ ያለብን በምህረቱ፣ እግዚአብሔርን ማወቅ ያለብን በቸርነቱ፣ እግዚአብሔርን ማወቅ ያለብን በፍቅሩ። እስኪ ልጆቻችን እኮ በሕፃንነታቸው ንፍጣቸውንም ምናቸውንም የሆነውንም ሁሉ እንዴት ነው የምንወደው? አንዳንድ ጊዜማ ተስጦም እኮ የልጁ የዚያ የሕፃኑ ምራቁም ንፍጡም ውስጥ ሲገባ ያለው ደስታ ያ እንትን ነዋ፣ ይሄ ፍቅር ሕፃን ነዋ። አእምሯችን እኮ እንደዚያ ነው። እሱ እኮ ጥፋታችን ኃጢአታችንን እኮ እንደዚያ ነው የሚያየው። እሱ እኮ ሞቷል ለኛ፣ እሱ እኮ ተዋርዷል ለኛ፣ እሱ እኮ ለኛ ያላደረገው ነገር የለም። ተዘከረነ እግዚኦ በውስተ መንግሥትከ፣ ተዘከረነ እያላችሁ እናንተ አይታችሁ እንደሆነ አስተውላችሁ እንደሆነ ሁለተኛው ቄስ ዕጣኑን ይዘው ይቀርባሉ። ማለት ማዕጠንቱን ይዘው ይቀርባሉ። አሁን ዋና ቀዳሹ ቄስ በእጃቸው የዕጣኑን ጭሱን እፍን አድርገው ከህብስቱ ላይ ከስጋው ላይ ሶስት ጊዜ እፍን አድርገው እፍን አድርገው አሁን ሶስት ጊዜ ያደርጋል። እንደገና ከጽዋው ከደሙ ላይም እንደገና ያን እንትኑን የዕጣኑን ጢሱን እፍን አድርገው ሶስት ጊዜ እዚያ ላይ ያደርጋል። ለምንድን ነው ይሄ የዕጣኑ ጭስ? የመንፈስ ምሳሌ የመለኮት ምሳሌ ነው። ይሄ የምንፈትተው ህብስት፣ ይሄ የምንቀዳው ጽዋ፣ የምንበላው ህብስት፣ የምንጠጣው ጽዋ ዝም ብሎ አይደለም። መለኮትህ ያለበት መንፈስህ የተዋሃደ ከመለኮትህ ጋር የሆነ ነው ለማለት ነው። ዝም ብለን አይደለም፣ እንደው ባህል አይደለም። ሁልጊዜ ዕጣኑን ስናየው መለኮት ማለት መንፈስ ነው፣ የመንፈስ ምሳሌ ነው። ደግሞ ሁልጊዜ የዕጣኑ መጽሐፍ ቅዱስ እንደሚነግረን የቅዱሳን ጸሎት፣ የዕጣኑ ጢስ፣ የመላእክት እጅ በአንድ ላይ በእግዚአብሔር ፊት ሁልጊዜ ይቀርባሉ ይለናል ራዕየ ዮሐንስ። እና አባቶቻችን የዕጣኑን ጢስ የመንፈስ ምሳሌ አድርገው ይሄ ህብስት መለኮት ያለበት ነው፣ ይሄ ጽዋ ወይኑ መለኮት ያለበት ነው፣ ዝም ብሎ ባዶ ወይን፣ ዝም ብሎ ባዶ ህብስት አይደለም ብለን ለመመስከር ነው ያን የምናደርገው። እንግዲህ ዛሬ የተማርነው ከቅዳሴ ሐዋርያት ነው የጀመርነው። ከቅዳሴ ሐዋርያት መጀመሪያ እስከ ተዘከረነ ድረስ ነው። አንድ ስምንት ነጥቦችን አይተናል። አንደኛው ያው ልቡናችሁን ከፍ ከፍ አድርጉ ሲል ምን ማለት እንደሆነ ተነጋግረናል። ትዕቢት አይደለም ይሄ፣ አይምሯችሁን ሕይወታችሁን ከእሱ ጋር አድርጉት ለማለት ነው። ሁለተኛው በእንተ ብፁዕ ወቅዱስ ሲልና የሐዋርያትን ስም ሲጠቅስ ምን ማለት እንደሆነ ተነጋግረናል በሰፊው። ሶስተኛው ስለ ጸሎተ ቡራኬ ነው። ያው ሁልጊዜ የምናየው የሚደረግ ስለሆነ ምንም ይሄ ብዙ ማብራራት የማያስፈልገው። አራተኛው የተቀመጣችሁ ተነሱ ስለሚለውም ተነጋግረናል። የተቀመጣችሁ ማለት በልዩ ልዩ ምክንያት አእምሯችን ሄዶ ሆነ ቦታ የተቀመጠብን ሰብስበን አእምሯችን ከእሱ ጋር ማድረግ እንዳለብን ለማሳሰብ ነው።
ወደ ምስራቅ ተመልከቱ ሲል በሰፊው ስለዚህ ነገር ተነጋግረናል፣ አልመልሰውም። ወደ ምስራቅ ተመልከቱ
ካለ በኋላ እንደገና እናስተውል ይላል። ከዚያ ደግሞ ተሰጥኦውን መልሱ።
ተሰጥኦውን መልሱ ስንል ተሰጥኦውን መጀመሪያ ከመመለሳችን በፊት ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያት ወምድረ ቅድሳተ ስብሐቲከ ብለናል። ይህን በኢሳይያስ መጽሐፍ ውስጥ ትንቢተ ኢሳይያስ ምዕራፍ 6 እንደምናገኘው ይሄን ምስጋና ያመሰገኑት መላእክት ናቸው። መልሱ እናንተ ማለት እነሱ ያሉትን እኛ መልሰን እንበለው ለማለት ሶስት ጊዜ ቅዱስ እንላለን። በዜማ ብለነዋል። እንግዲህ የመጨረሻው ተዘከረነ እግዚኦ በውስተ መንግሥትከ ነው። ያ ወንበዴው ምሕረትን አገኘ። እኛም ወንበዴዎች ምሕረት እንደምናገኝ ተስፋ አድርገን ነው የምንመላለሰው። ዛሬ የተማርነው ይሄ ነው። እግዚአብሔር አምላክ ሁላችንንም የእሱ ያድርገን፣ እንደ ፈያታዊ ዘየማን ምሕረትን ያድርግልን። እግዚአብሔር የተመሰገነ።
በዚህ ቁጥር 6 የትምህርት ካሴቶች ውስጥ አንዳንድ ጥያቄዎችን እናነሳለን ለማስታወስ ያህል። አንደኛው ጥያቄ ምንድን ነው? የእግዚአብሔር ቃል የእግዚአብሔርን ልጆች የሚመክረው ራሳችሁን ዝቅ ዝቅ አድርጉ ብሎ ነው። በተለይ ማቴዎስ 23:21 ላይ እንደምናገኘው እንደምናነበው ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱንም ዝቅ ዝቅ የሚያደርግ ከፍ ከፍ ይላል ነው የሚለው። ነገር ግን በቅዳሴ ሐዋርያት መጀመሪያ ላይ ልቡናችሁን ከፍ ከፍ አድርጉ ይላል እና ልቡናችሁን ከፍ ከፍ አድርጉ ሲል ራሳችሁን ዝቅ ዝቅ አድርጉ ከሚለው የእግዚአብሔር ቃል ጋር አይቃረንም ወይ? ካልሆነስ ምንድን ነው ትርጉሙና ትምህርቱ? ሁለተኛው በእንተ ብፁዕ ከሚለው ላይ ስንደርስ በዚያ ውስጥ የመጀመሪያዎቹ ሐዋርያት የመጀመሪያዎቹ ተከታዮቹ ደቀ መዛሙርቱ ስማቸው በቅደም ተከተል ተዘርዝሯል። የእነሱ ስም የተዘረዘረበት ምክንያት ምንድን ነው? እና ይህን ምክንያት ለማግኘት ማቴዎስ 24:22፣ ዘዳግም 9 ቁጥሩን እዚያው፣ አንደኛ ነገሥት 20 በመመልከት ሐሳቡን ለማግኘት እንሞክር እና በዚህ ውስጥ የምናገኘው ትምህርት ምንድን ነው? ሌላው ሶስተኛው ምዕመናኑ ተነስተው ልክ ደጋግሞ ተንሱ ለጸሎት እንደሚለው ዲያቆኑ የተቀመጣችሁ ተነሱ፣ ለተነበሩ ተንሱ፣ የተቀመጣችሁ ተነሱ ይላል እና የተቀመጡ ሰዎች ተነስተው ሁሉም ተነስተው እያየ ነገር ግን ይህን ቃል ማለት በግድ አለበት እና የተቀመጣችሁ ተነሱ የሚለው ለምንድን ነው? በዚህ ውስጥስ የምናገኘው ትምህርት ምንድን ነው? አራተኛው ጥያቄ ወደ ምስራቅ ተመልከቱ ይላል ሁልጊዜ ዲያቆኑ እና ወደ ምስራቅ ስንመለከት በአይነ ስጋ የምናየው የሚጨበጥ የሚዳሰስ ነገር የለም እና ወደ ምስራቅ ተመልከቱ ይላል ሁልጊዜ። ምን ማለቱ ነው? እና ይሄንስ ደግሞ አስመልክቶ ትንቢተ ሕዝቅኤል ምዕራፍ 10 ቁጥር 19፣ 11፣ 23፣ 43፣ 2 እና 4፣ ማቴዎስ 2 ውስጥም እንግዲህ ፍንጩን ይሰጠናል። እና ወደ ምስራቅ ተመልከቱ ሲል ምን ማለቱ ነው ለማለት ነው። እና ይህን መልስ ለማግኘት እነዚህን ምዕራፎችና ቁጥሮች ስናነብ ፍንጩ እናገኝ ይሆናል ለማለት ነው። እና የምናገኘው ትምህርት ምንድን ነው? ወደ ምስራቅ ተመልከቱ ከሚለው ከዲያቆኑ አዋጅ። ሌላው አምስተኛው እናስተውል ይላል ዲያቆኑ። እናስተውል በሚልበት ጊዜ ምኑን ነው የምናስተውለው? እሱ እናስተውል ሲል ደግሞ እኛ የምንመልሰው ተሰጥኦ አለ። ምንድን ነው? ደግሞ አለው ዲያቆኑ እናስተውል ሲል ምን ማለቱ ነው? ምኑን ነው የምናስተውለው? ስድስተኛው አሁንም ዲያቆኑ ተሰጥኦውን መልሱ ይላል። ተሰጥኦውን መልሱ ሲለን እኛ የምንመልሰው ወይም መልሰን የምናዜመው የምንጸለየው ነገር አለ። እሱ ምንድን ነው? በብሉይ ኪዳንስ ከየትኛው መጽሐፍ ምዕራፍና ቁጥር ጋር ይስማማል? ሌላው ሰባተኛውና የመጨረሻው ጥያቄ ተዘከረነ እግዚኦ በውስተ መንግሥትከ የሚለው ነው። ተዘከረነ እግዚኦ በውስተ መንግሥትከ ማለት አቤቱ በመንግስትህ አስበን ነው። እና ይሄን በመንግስትህ አስበን የሚለውን ድንቅ ቃል መጀመሪያ የተናገረው ሰው ማን ነው? የተናገረበት ቀን መቼ ነው? ቦታው የት ነው? ከዚህ የምንማረው ትምህርት ምንድን ነው? እኛ
ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
ሃሌሉያ እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን